የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ከ10 ዓመት በላይ ምንም አይነት የትራፊክ ሪከርድ ያላስመዘገቡና በሰውም ይሁን በንብረት ላይ አደጋ ላላደረሱ ምስጉን አሽከርካሪዎች እውቅናን ሰጥቷል። የከተማ አስተዳደሩ በሺዎች የሚቆጠሩ የትራፊክ ፖሊስ አባላት ቢኖሩትም 11 የትራፊክ ፖሊስ አባላትን ብቻ መርጦ ምስጉን ባለሙያ ሲል ሰርተፍኬት ሰጥቷቸዋል። ነጋሽ ብላላ።
የአዲስ አበባ ከተማ ትራንስፖርት ቢሮ በአዲስ አበባ ከተማ ለሚገኙ ምስጉን ላላቸው 11 የትራፊክ ፖሊሶች እንዲሁም ከተለያዩ ተቋማት ለተውጣጡ አሽከርካሪዎች የእውቅና ሰርተፍኬትን ሰጥቷቸዋል። በከተማዋ በሺዎች የሚቆጠሩ የትራፊክ ፖሊሶች ቢኖሩም 11ዱን የትራፊክ ፖሊሶች ብቻ መርጠው ሰርተፍኬት ከተሰጣቸው መካከል የየካ ክፍለ ከተማ የትራፊክ ፖሊስ አባል ዋና ሳጅን ገላይ ሞሲሳ አንዱ ናቸው። እርሳቸው እንደሚሉት ከሆነ በስራዬ ላይ የሚፈለግብኝን መወጣቴና ከአባላቱ ጋራም በቅርበት መስራቴ ለእውቅናው መነሻ ነው በማለት ተከታዩን ሀሳብ ሰጥተዋል።
ፈታኝ ብለህ ልትወስደው የምትችል ሰው ሁሉ ፍጹም አይደለም። አብሶ ስራውን ስትሰራ የሰው ባህሪ የተለያየ ባህሪ ነው። እኔ ግን አንድ ነኝ። የሺውንም የመቶውንም ባህሪ የመቻል አቅም ሊኖረኝ ይገባል። አንዱ ቁጡ ሆኖ ይመጣብኛል። ቁጡን የማብረድ ኃላፊነት እኔ ላይ ነው ያለው። ጥሩም ሆኖ ይመጣል። ጥሩንም በዛው ልክ ተቀብዬ ሁሉንም በየባህሪው ተቀብዬ ማስተናገድ ኃላፊነት ለእኔ የተሰጠው። ያን understand የማድረግ ስራ ነው የምንሰራው። ትንሽ serious የመሆንብህ ሰዎች ጠጥቶ በሚያሽከረክሩበት ሰዓት ያንን ለማስታገስ፣ አደጋ ደርሰው አደጋው serious ሲሆን ያንንም ቶሎ ከቦታው ለማስያዝ፣ የተጎዳውን ወደ ሕክምና ለማድረስ፣ ሌሎችንም ስራ ለመስራት ጥረት active መሆን ይፈልጋል። እዛ ላይ እንግዲህ ሙሉም ባንሆን የተሻለ ተባብረን ከህዝቡ ጋር እንሰራለን።
15 ዓመታትን በአሽከርካሪነት ያሳለፉት የአንበሳ ከተማ አውቶቡስ አሽከርካሪ አቶ ሲሳይ ተሾመ ለ10 ዓመታት አደጋ ሳያደርሱና ምንም አይነት የትራፊክ ሪከርድ ሳያስመዘግቡ በምስጉን አሽከርካሪነት የእውቅና ሰርተፍኬት ለመውሰድም ችለዋል።
ለሌላው የማስተላልፈው መልእክት ቢኖር ፍጥነት ነው። በቃ ከሁሉም እንትን ፍጥነት በጣም ከፍተኛ አደጋ የሚያስከትለው ፍጥነት ስለሆነ ፍጥነትን ቀንሶ በማሽከርከር አደጋን መከላከል ይቻላል። እንዲሁም ደግሞ የትራፊክ ሕግ በከተማ ውስጥ ያሉት የመንገድ ትራንስፖርት ምልክቶች አሉ። እነሱን በመጠበቅ አደጋን መከላከል ይቻላል።
የእውቅና አሰጣጡን መርሃ ግብር ያዘጋጀው የአዲስ አበባ ትራንስፖርት ቢሮ ኃላፊ ኢንጂነር ስንቅሰው ባካል የትራፊክ ፖሊሶቹን ለመሸለም ከፍተኛ ቅጣት ካርኒን መቁረጥ ወይስ የተለየ ስራ ተነሳሽነት በተግባር ማሳየት ለሚለው ጥያቄያችን ቀጥተኛ ምላሽ መስጠት ባይችሉም የአሽከርካሪዎችን ቅጣት አንዱ የትራፊክ ፖሊሶች ግዴታ ነው ብለዋል።
የሚቀሩ ነገሮች አሉ። በትራፊክ ፖሊሶቻችንም ይሁን በአሽከርካሪዎቻችን የሚቀሩ ስራዎች አሉ። እነዚህን የሚቀሩ ተግባሮች በቀጣይ ይዘን ከሚመለከታቸው ተቋማት ጋር ሁሉ በቅንጅት እየሰራን ነው። ግንዛቤ ፈጠራው፣ በሙያው የተካነ ወይም ደግሞ ሙያውን የሚያከብር፣ ሙያውን የሚወድ፣ በህግና በህግ ብቻ የሚሰራ ትራፊክ ፖሊስ ያስፈልገናል።
ቢሮ ባወጣው መረጃ መሰረት የትራፊክ አደጋን በመቀነስ በኩል 21% መሻሻል የታየ ቢሆንም ለትራፊክ ምቹ ባልሆኑ ተሽከርካሪ መንገዶችና ለአሽከርካሪዎች ግንዛቤ በሚፈለገው መሰረት የተሰጠ ባይሆንም ጠንካራ የሕግ ማስከበር ስራው ግን አሁንም ተጠናክሮ ይቀጥላል ብለዋል።